በምዕራብ ወለጋ የዞን አመራርን ጨምሮ አምስት ሰዎች ተገደሉ። የቀድሞ የምዕራብ ወለጋ ዞን ጸጥታ ቢሮ ኃላፊን ጨምሮ አምስት የመንግስት ሰራተኞች በታጣቂዎች ተገድለዋል ተብሏል። እነዚህ አምስት ሰዎች የተገደሉት ቅዳሜ ከቆንዳላ ወረዳ ወደ መንዲ እየተጓዙ እንደነበር መሆኑን የምዕራብ ወለጋ ዞን አስተዳዳሪ አቶ ኤልያስ ኡመታ ተናግረዋል። አቶ ኤልያስ ኡመታ ለስራ ጉዳይ በመጓዝ ላይ የነበሩት የቀድሞው የጸጥታ ቢሮ ኃላፊ አቶ ዋቅጋሪ ቀጀላና ሌሎች ባልደረቦቻቸውን የገደሉት ታጣቂዎች ራሳቸውን የኦሮሞ ነጻነት ጦር ብለው የሚጠሩት፣ በቅርቡ ደግሞ መንግስት አሸባሪ ሲል የፈረጃቸው የሸኔ ታጣቂዎች ናቸው ብለዋል። የአምስቱ ሰዎች ግድያ የተሰማው ከአንድ ሳምንት በፊት አባ ቶርቤ በተባለ ቡድን የክልሉ መገናኛ ብዙሃን ጋዜጠኛ መገደልን ተከትሎ የቡድኑ አባል ነው የተባለ ወጣት በጸጥታ ኃይሎች በአደባባይ ከተገደለ በኋላ ነው። አቶ ኤልያስ ቅዳሜ በታጣቂዎች ጥቃቱ ተፈጸሙባቸው የተገደሉት አምስቱ ሰዎች በሁለት መኪና ሆነው እየተጓዙ ሳሉ እንደነበር አስረድተዋል። ከዞን አመራር በተጨማሪ አንድ አሽከርካሪና ጥበቃ ለማድረግ ከዞን አመራሩ ጋር አብረው ሲጓዙ የነበሩ ሁለት የሚሊሻ አባላትና አንድ የኦሮሚያ ፖሊስ አባል ተገድለዋል። ከሟቾቹ መካከል የቀድሞ የዞን አመራር የቀብር ስርዓት ትላንት ተፈጽሟል። የምዕራብ ወለጋ ዞን አስተዳዳሪ እስካሁን ከጥቃቱ ጋር በተያያዘ በቁጥጥር ስር የዋለ ሰው አለመኖሩን ገልጸዋል። አምስቱ ሰዎች የተገደሉበት ጥቃት የተፈጸመው ኦሮሚያና ቤንሻንጉል ጉሙዝ ክልል በሚዋሰኑበት ስፍራ ሲሆን ጥቃት ፈጻሚዎቹን ለመያዝ በአካባቢው የመንግስት ጸጥታ ኃይሎች ፍተሻ እያደረጉ ነው ተብሎ። ምክር ቤቱ በአንድ ድምፅ እንዳይናገር እንቅፋት የሆነችው አሜሪካ ናት ስትል ቻይና ተወቅሳለች። የተባበሩት መንግስታት የጸጥታው ምክር ቤት ትላንት እሁድ በእስራኤልና ፍልስጤም ጉዳይ ለስብሰባ ተቀምጦ ነበር። ነገር ግን በግጭቱ ዙሪያ እንዲሁም ስለ አሳሳቢነቱ በጋራ መግለጫ ለማውጣት መስማማት አልተቻለም። ቻይና ምክር ቤቱ በአንድ ድምፅ እንዳይናገር እንቅፋት የሆነችው አሜሪካ ናት ስትል ገልጻለች። በሌላ በኩል በጋዛ ሰርጥ የሞቱ ፍልስጤማውያን 198 የደረሱ ሲሆን ከነዚህ ውስጥ 58ቱ ሕፃናት ናቸው። 1300 በላይ ሰዎች ተጎድተዋል። እስካሁን በእስራኤል በኩል ሁለት ሕፃናት ጨምሮ 10 ሰዎች ሞተዋል። ሐማስ አሁንም ወደ እስራኤል ከተሞች ሮኬት ማስወንጨፍ ያላቆመ ሲሆን ዛሬ ጠዋት ወደ አሽዶድ በተወነጨፉ ሮኬቶች ስምንት ሰዎች ቆስለዋል። የእስራኤል ጦር በ7 ቀናት ብቻ 3150 ሮኬቶች በእስራኤል ላይ መወንጨፋቸውን ገልጾ ይህ በሀገሪቱ ታሪክ ከፍተኛው ነው፣ ስጋቱ እውን ነው፣ በሚሊዮኖች የሚቆጠሩ እስራኤላውያን እሳት ውስጥ ነው እየኖሩ ያሉት፣ ራሳችንን መከላከላችን እንቀጥላለን ብለዋል። በኢሚግሬሽን ዜግነትና የወሳኝ ኩነት ኤጀንሲ በኩል መደበኛ ፓስፖርት ለማውጣት ከወራት በላይ እንደሚጠብቁ ተገልጋዮች ቅሬታ እያቀረቡ ነው ተብሏል። የኤጀንሲው ዋና ዳይሬክተር ሙጂብ ጀማል ቅሬታው ተገቢ መሆኑን አረጋግጠዋል። ለመራዘሙ ግን ኤጀንሲው በርካታ ተግዳሮቶች ያሉበት እንደሆነ ገልጸዋል። ኢንቪ ከዚህ ቀደም ይፋ እንዳደረገው መደበኛ ፓስፖርት ለማግኘት ከ75 ቀናት ወደ 30 ቀናት ማውረዱን ቢናገርም በአሁኑ ወቅት መደበኛውን ፓስፖርት ለማግኘት ወራቶች እየወሰደ ያለው የተገልጋዩ ቁጥር በመጨመሩ ምክንያት ነው ብለዋል። ከዘንድሮው ጥቅምት ወር ጀምሮ ለተጠቃሚዎች በድረገጽ አማካኝነት አዲስ ፓስፖርት ለማውጣትና ለማደስ ቀጠሮ ማስያዝ የሚያስችል ስርዓት ይፋ አድርጎ ሲሰራ መቆየቱን አስታውሰዋል። ይህን ተከትሎ ኤጀንሲው በቀን ውስጥ በአካል ያስተናግድ ከነበረው ከ800 እስከ 1000 የሚደርስ የደንበኞች ቁጥር ወደ 4000 እና 5000 እንዲያድግ አድርጎታል። በዚህም በወር እስከ 100,000 ደንበኞችን እንድናስተናግድ ተገደናል ሲሉ ተናግረዋል። አክለው ማንኛውም ግለሰብ ባለበት ቦታና ሁኔታ በቀላሉ በኦንላይን ለመመዝገብ መቻሉ የአገልግሎት ፈላጊውን ቁጥር ከፍ አድርጎታል ብለዋል። ይህን ከፍተኛ ቁጥር ኤጀንሲው ባሉት ውስን መስሪያ ቤቶች የአገልግሎት መተግበሪያ ዕቃዎችና የሰው ኃይል አቅም ለማስተናገድ አለመቻሉ የቀጠሮ ጊዜ እንዲራዘም ምክንያት ሆኗል ብለዋል። ተቋሙ ያለበትን ውስንነት በመቅረፍ መስራት እንዳለበት የሚታወቅ ቢሆንም አሁን ላይ ተገልጋዮች በትዕግስት በመጠበቅ በቀጠሯቸው ቀን መገልገል ይችላሉ ሲሉ ጠቁመዋል።
የአልጀዚራ፣ ኤፒና ሌሎች ዓለም አቀፍ ሚዲያዎች የሚገኙበትን ግዙፍ ህንፃ እስራኤል በአየር ጥቃት ወደ ፍርስራሽነት ቀይረዋለች። የሀገሪቱ ጦር ቀደም ብሎ በአንድ ሰዓት ውስጥ ጥቃት እንደሚፈጽም በመግለጽ ሰዎች ከአካባቢው እንዲርቁ አስጠንቅቆ ነበር። በእስራኤልና ፍልስጤም መካከል የተነሳው ግጭት ከዕለት ወደ ዕለት እየተባባሰ የመጣ ሲሆን፣ ጋዛ ውስጥ እስራኤል በምትፈጽመው ጥቃት 140 ፍልስጤማውያን ተገድለዋል። ሐማስም ወደ እስራኤል ትልልቅ ከተሞች ሮኬት በማስወንጨፍ እስራኤላውያንን ገድሏል። አሁንም ግጭቱ እንዲበርድ ዓለም አቀፍ ጥሪዎች ተጠናክረው ቀጥለዋል። የተመድ የጸጥታው ምክር ቤት በእስራኤልና በፍልስጤም ግጭት ላይ ነገ ለውይይት ይቀመጣል ተብሎ ይጠበቃል። የአሶሺየትድ ፕሬስ ፕሬዝዳንትና ዋና አስፈጻሚ ጌሪ ፕሩይት ባወጡት መግለጫ የእስራኤል ጦር የኤፒ ቢሮና ሌሎች የሚዲያ ተቋማት ያሉበትን ሕንፃ እንደሚያወድም በሰሙ ጊዜ እጅግ እንደደነገጡ ገልጸዋል። አክለውም ለረዥም ጊዜ የቢሮአችንና የጋዜጠኞቻችን መገኛ ያውቃሉ፣ ሕንፃው እንደሚመታ ቀድሞ ማስጠንቀቂያ ደርሶናል ብለዋል። በወቅቱ ሕንፃ ውስጥ በርካታ ጋዜጠኞችና ፍሪላንሰሮች ነበሩ። ጥቃቱ ከመድረሱ በፊት ግን ቀድመን አስወጥተናቸዋል ሲሉ ገልጸዋል። ከአሜሪካ ስቴት ዲፓርትመንት ጋር በመሆን ከእስራኤል መንግስት በተጨማሪ ዝርዝር መረጃ ለማግኘት ጥረት እያደረጉ መሆኑን አሳውቀዋል። በዛሬው ክስተት ምክንያት ዓለም በትንሹም ቢሆን በጋዛ እየሆነ ስላለው ነገር ያውቃል ብለዋል የኤፒ ፕሬዝዳንትና ዋና ስራ አስፈጻሚው። የአልጀዚራ ሚዲያ ኔትወርክ ተጠባባቂ ዋና ዳይሬክተር ዶክተር ሙስጠፋ ሶዋግ ጥቃቱን አረመኔያዊ ሲሉ ገልጸዋል። እስራኤል ተጠያቂ መሆን አለባትም ብለዋል። አክለው የዚህ አስከፊ ወንጀል ዓላማ ሚዲያዎችን ዝም በማሰኘት በጋዛ ሕዝብ ላይ የሚደርሰውን እልቂትና ስቃይ መደበቅ ነው ብለዋል። የእስራኤል ጦር ግን ሚዲያዎችን ዝም ለማሰኘት ነው በሚል የቀረበውን ክስ አጣጥለዋል። ሙሉ በሙሉ ውሸት ነው፣ ሚዲያዎች የጥቃቱ ኢላማ አልነበሩም ብለዋል። ሕንፃውን ሊያወድሙ እንደሆነ ቅድመ ማስጠንቀቂያ መስጠቱን፣ ሲቪል ሰዎች ከአካባቢው እንዲርቁ ጊዜ ሰጥቶ ጥቃት መፈጸሙን ገልጿል። ሕንፃው የሐማስ ወታደራዊ መረጃዎችና ንብረት የሚገኙበት ነበር ብሏል። ሕንፃው ውስጥ የሲቪል ሚዲያ ቢሮዎች ያሉበት ቢሆንም ሐማስ ይህንን እንደ መሸሸጊያ ሲጠቀምበት እንደነበር አስረድተዋል።